يوم كذا يجي. انت يجلس بيت my friend سوا سوا ماما كله كويس. ليه زعلانة؟ انا 5 يوم يجي جالس. ماما يجي ان شاء الله. 5 يوم كذا. إيه، 5 يوم، 5 يوم. ايه، انا 5 يوم. اذا ابغى شيء انا مسؤول. ها؟ ها، واي فاي، انترنت في جوا.
እናንተ ይሄ ችግር የኔ ችግር ብቻ ይመስለኝ ነበር። ለካ የብዙዎች ችግር ነው ማለት ነው። ወላይ ለመጀመሪያ ጊዜ እንደዚህ የሚሉ ሰዎችን ሳገኝ ማለት ነው። ለምን ብትሉ የእኔ ሰዎች አያምኑኝም። እንደዚህ አልሄድም ስላቸው ልክ ሌላ ነገር ፈልጌ ከቤት የምቀመጥ ሁሉ ነው የሚመስላቸው ማለት ነው። ታስታውሳላችሁ ሮመዳን ላይ ምን እንደደረሰብኝ? በእኔ ምክንያት ባልና ሚስቱ ተበጣብጠው ፍች ራሱ እስከ መጠየቅ ደርሳ ነበር። በዚህ የተነሳ ብቻ ማለት ነው። እና የኔ ምስኪን እህት እንዴት እንዳሳዘነችኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like እና subscribe በማድረግ አበረታቱና ትከፍሉበት የሚሆነት ከመጣችሁ አይቀር ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮ ልንገራችሁማ፣ እኔ በአረብ ቤት ውስጥ ስትኖሪ ምንድን ነው የምጠይው አብዝተሽ የምጠይው ነገር ካላችሁ ይሄን ነገር ነው። ወላይ ነው የምላችሁ። በዚህች ልጅ የታየው ነገር በእኔ ላይም አለ ማለት ነው። እንግዲህ ቀደም ሲል ቪዲዮ እንዳያችኋት ይች ልጅ ሰዎቿ ሊሳፈሩ ነው ማለት ነው። እነሱ ሊሳፈሩ ሲሉ ወደ ጓደኛው ቤት ይዟት እየሄደ ነበር። መኪና ውስጥም ከመኪና ከወረደችን በኋላ በጣም ከፍቷታል። ليش زعلان انتي ሁሉ እያላት ነበር ማለት ነው። ለምን ብትሉ ሰው ቤት መሄድ የማይፈልጉ እህቶች አሉ ማለት ነው። እኔ በራሴ በጣም ነው የምጠላው። በዚህ የተነሳ አሳፍሬ ሁሉ ብያት አውቃለሁ። በጣም ትልቅ ጠብ ተጣልተን እናውቃለን። ገብቷቸዋል። ለምን እንደሆነ ተውን ከቤት እንቀመጥ ስትሏቸው ደስ አይላቸውም። ወላሂ ግን እኮ ቤቱ ምንም የሚያስፈራ ነገር የለውም። አንዳንድ ልጆች በእርግጥ አሉ ቤት ተቀመጡ ሲባሉ ኧረ እኔ ብቻዬን እፈራለሁ አልቀመጥም ምናምን የሚሉ። እኔ ግን ቤቱ ይሄን ያክል ዓመት ስኖርበት እነሱም ኖርም አልኖርም አንድ ነገር አይቼበት ስለማላውቅ ፍርሃት የሚባል ነገር የለብኝም ማለት ነው። እና ከቤት ጥላይ ብትሄድ ደስ ይለኛል። ግን ደግሞ እነሱ እኔን ጥሎ ለመሄድ ደግሞ ፈቃደኛ አይደሉም። እና ይቺ ልጅም እንዳያቸዋት ለ5 ቀን የምንሳፈረው ምናምን እያላት በጣም ከፍቷታል። ማማ ሳትመጣም ወይ ምናምን ስትለው እሷም 5 ቀን ነው እና እስከዚያ ድረስ በጣም ጥሩ ነው ቤቱ ጓደኛዬ ነው ለ5 ቀን ትቆያለሽ አላት። መጨረሻ ላይ እንደማይቀርላት ስታውቅ ቁርጥ እንደሆነ ስታውቅ ምን ብትለው ጥሩ ነው ዋይፋይ ያለችው። የሸቃሎች ደካማ ጎን እኮ ዋይፋይ ነች። ከዛ በኋላ እሺ ችግር የለም ኢንተርኔት ምናምን አለ ይሰጡሻል አለ ከቤት ፊዳክል ምናምን አለት ማለት ነው። እና ላይ ቀርላ ሻንጣዋን ጠቅላ ተጓዘች። የኔ ምስኪን እኔ ወላሂ አልወድም። ቪዲዮ ሰርቻ አይታችሁኛል ብዙዎቻችሁና በጣም ሰድባችሁኛል። ወደ 40,000 ነው ወደ 30 ምናምን ሺህ ሰው አይቶታል ያንን ቪዲዮ ረመዳን ላይ ነበር የሰራሁት እና በጣም ግራ ገብቶ ጨንቆኝ ነበር። የስንት አመት ትዳራቸው በእኔ ምክንያት ሊበተን ነው ብዬ ማለት ነው። እሱም ምንድን ነው እንዳልኳችሁ እኔ መሳፈር እነሱ ሲሳፈሩ እኔ ከሰው ቤት መሄድ ደስ አይለኝም። ሴትዮ ስትሳፈር ከሁለት ሰው ቤት ነው የምትወስደኝ። አንድ ከሰውየው ከዛችኛይቱ ሚስት ቤት፣ ሁለት ከእናቷ ቤት ማለት ነው። ከእናቷ ቤት ያሉት አሁን የሀገሬ ልጆች ናቸው። አሁን ብዙ ሰው ከሀገሩ ልጅ ጋር ሊገናኝ ሲል ምናምን ደስ ይለዋል። እኔ ግን ደስ አይለኝም እውነቱን ንገረኝ ካላችሁ ማለት ነው። እኔ አልሐምዱሊላ ከማንም ጋር ተጣልቼ አላውቅም። በእርግጥ ግን በቃ ማን እንደ ቤት ደግሞ እኔ ችግሬ ከሰው ቤት ከሄድኩ እንቅልፍ አይወስደኝም። በጣም ነው የሚያስጠላኝ። የሰው አልጋ ላይ መተኛት፣ የሰው ፍራሽ መልበስ፣ ይሄ ብርድ ልብስ መልበስ ምናምን ምንም ደስ አይለኝም። ለምን እንደው አላውቅም። ይሄንማ እንግዲህ ብዙ አመት ስለቆየሁበት መሰለኝ። ብዙ አመትም እንኳ ባትቆዩ የራሳችሁ ክፍላችሁ ነው ከተባለ በቃ በቁርጡን ልክ እንደ ቤታችሁ አይታችሁ ነው የምትቀመጡበት። ገባችሁ? እና የሰው ቤት ሲሆን ደግሞ ከባድ ነው። እና በጣም በተደጋጋሚ 2-3 ቀን ምን አደረግኩ መሰላችሁ? ከሰውየው ቤት ሂጂ ስትለኝ ለምሳሌ ሰውየው ከዚህ ከሆነ ወይንም ደግሞ ከዚያኛው ቤትም ከሆነ ሹፌሩን እልክላታለሁ ይላል። ሰውየው መሄድ ካልፈለገች አታስገድጃት አትቀመጥ ብሏት ያውቃል። ልጆቹ አልፈራም ተይኝ ካለችሽ ለምን አታያትም አትቀመጥም ይላታል ማለት ነው። እሷ ግን በጭራሽ እኔ ልጆችን ሴት ልጆች ናቸው አምኜ ቤት ውስጥ እያቸው እንደማልሄደው ሁሉ ሰራተኛም ብትሆን የተሰጠችኝ አማና ነች። ስለዚህ ቤት ውስጥ ሴት ልጅ ጥዬ አልሄድም ትላለች። እነሱ ሲሳፈሩ ሰውየው የሚቀመጠው ከዚያኛው ቤት ነው ማለት ነው። ግን ለምን እንደሆነ አላውቅም።
አልተዋትም። ለምሳሌ كهرب ቢጠፋብሽ፣ موية ቢጠፋብሽ ምናምን ነገር ትለኛለች እና ምን ችግር አለው ደውል አይደለ እንዴ ምናምን እላታለሁ ማለት ነው። ኧረ በጭራሽ ትለኛለች። እና ከአሁን በፊት ነግራችኋለሁ፣ 2-3 ቀን ሰውዬው ሹፌሩን ይልክልሻል ወይም ደግሞ እሱ ከዚህ ከሆነ እንትን ዙሁር ላይ ስለሚወጣ አብረሽ ትሄጃለሽ፣ ሻንጣሽን ረትቢ ስትለኝ እሺ እላታለሁ። እና ለእሱ እኔ መሄድ እንደማልፈልግ ነግረዋለሁ። በቃ ተቀመጭ ግን ለእሷ እንዳትናገሪ ብሎ 2-3 ቀን እንደዚህ ያደረግኩ ማለት ነው። ከዛ ድጋሚ ሮመዳን ላይም ለ3 ቀን ያክል ሄደች እሷ ኡምራ ከልጆቿ ጋር እና ሰውየው ነበር ወደ ኤርፖርት የወሰዳቸው። እሱ በዚያው አድርጎ ወደ ቤቱ ነው የሚሄደው። በኋላ ግን ሹፌር ነው ይልክልሻል እና በሹፌሩ ነው ወደዚያኛው ቤት የሚወስድሽ ምናምን ስትለኝ እሺ አልኳት ማለት ነው። ግን እኔና ሰውየው ነግሬዋለሁ፣ አልሄድም እንዳትልከው ሹፌሩን ሁሉ ብየዋለሁ ማለት ነው። Okay على كيفك يعني لما تبي ما تبي خلاص مو مشكلة ብሎኝ ሄዷል። ከዛ በኋላ 3 ቀን ሰነበትኩኝ። ፍግት ብዬ መዳም ቤት ሳጨዳላት ምናምን ነገር ሮመዳን ሆኖ ስራ በዝቶብኝ እንዲሁም በሰዓቱ ልብስም ተጠራቅሞብኝ ነበር። ልብሴን ተኮስኩ፣ ቤቴን አስተካከልኩ ብቻ ማለት ነው ባጭሩ። ከዛ በኋላ ቅዳሜ ቀን ነበር የመጡት። ቅዳሜ ቀን ሲመጡ ቤቴን ፏ አድርጌ የተለያየ ምግብ ሰርቼ ጠበቅኳቸው። ለሰውየው ግን ምን ብየው ነበር መሰላችሁ? በቃ እኔ ዛሬ እውነቱን እነግራታለሁ። ከአሁን በፊት ደብቂያታለሁ። ዛሬ ግን ይኸው 2-3 ቀን ተቀምጬ ምንም ነገር አልተፈጠረም ቤታቸው ውስጥ እና ስለዚህ እነግራታለሁ ስለው አንቺ ያምሻል እንዴ እናንተ ሴቶች እኮ ስትባሉ ሙክ የላችሁ ሁሉ ብሎ ነበር ማለት ነው። ከዛ ቅዳሜ ቀን ያው እሱ ከዚያ ቤት ስለሰነበተ እነሱ ከመምጣታቸው በፊት ቀድሞ መጣ ማለት ነው፣ መቅሪብ ሰዓት ከፍጡር በኋላ። ከዛ በኋላ እነሱ መጡ። ቅዳሜ ዋሉ፣ እሁድም ዋሉ። ሰኞ ጧት እሱ ወደዚያ ሄደ ማለት ነው። እና ሰኞ ልክ አስር አካባቢ ነው ማማ أنا بقولش شي انتي ما تزعلي አልኳት። የሆነ ነገር ልነግርሽ ነበር አትቆጭም አልኳት። ليش كسرت شي አለች። كسرت شي የሰበርሽው ነገር አለ አለች። لا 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 أنا ما كسرت شي ولا سويت شي حق بيتش ምናምን አልኳት። طيب قولي አለች። صدق ما تقولين شي مو بقول شي خلاص شي استوت استوت وش بنسوي ما نروم نرد مرة ثانية هذا شي صح اللي نسوي okay اللي ما نسوي خلاص وش بقولش يعني وش بسويش يعني አለች። Okay አልኳት። እኔ እኮ አልሄድኩም ከእነሱ ቤት ስላት ليش ለምን አልሄድሽም አለች። እኔ መሄድ እንደማልፈልግ ነግሬሽ አይደለ በተደጋጋሚ አንቺ አትረጅኝም እንጂ። እሺ አንቺስ አልሄድኩም አልሽ ወይም ደግሞ ለአንቺ ደውዬ አልጠየቅኩሽም። እሱ እኮ ግን እንደ ሄድሽ ነበረ ሲያወራኝ የነበረ። የት ነች መይሙና ስለው አለች ከቢሻክሮቹ ጋር ብሎ የነበረ አይደለ እንዴት ይዋሸኛል አለች እና خلاص هذا أول مرة آخر مرة አለች። የመጀመሪያም የመጨረሻም ይህ ነገር ድጋሚ አይደገም አለች ማለት ነው። ከዚያ እኔም ደግሞ ምን ነው ቤትሽ የጎደለው ነገር አለ ቤትሽ የሆነ ነገር ሆኖ አገኘሽው አልኩና ጭቅጭቅ ገጠም። መጀመሪያ ቅዳሜ ማታ ስትገባ በጣም ነበር ያመሰገነችው ከምላችሁ በላይ ወላሂ። ቤቱን ፍቅፍቅ አድርጌ ነው ያጸዳሁት በሙሉ። ምግብ የተለያየ ምግብ ሰርቼ ነው የጠበቅኳቸው። እንዲሁም ቪዲዮን ጭኝላችኋለሁ ቲክቶክ ላይ እንትን ዩቱብ ላይ ማለት ነው አለ። ፏ አድርጌ ስለጠበቅኳት በጣም አመስግና እሷም ስትሳፈር ስጦታ ታመጣልኛለች። ስጦታ ሰታኝ ምናምን ነገር እንደዛ እኔን በቃ أول مرة آخر مرة ካለች በኋላ ምንም ሌላ ነገር ሳትለኝ ዝም አለች። ለካስ ባሏን ደውላ ወርዳበታለች፣ ዘፍናበታለች አባቴ። ከዚያ ደወለልኝና أنتي كبرت አለኝ። እይ አልኩት። أنا قلت لك انتو حرمة كلكم ما عندكم مخ አለኝ ማለት ነው። ይኸው አሁን እንግዲህ እኔም በጣም ሰድባኛለች፣ በጣም ተቆጥታለች ምናምን አለ። በጣም ስለሰደበችው የዚህ ቤት መምጫው ተራ ሲሆን ሳይመጣ ቀረ ማለት ነው። ለእኔ ግን እሷም ሆነች እሱ አንቺን ሰደበች ስለኝ ኧረ እኔ ምንም ነገር አላለችኝም ብቻ ለምንድን ነው ያለችው ነው ያለች እንጂ ሌላ አላለችም ስለው خلاص مو مشكلة እንኳን አንቺን አላስቀየመች ተይው ችግር የለም አለ። እሱን አጥባ ስትለቀው ሮመዳን ነበረ። በተራው ሳይመጣ ቀረ፣ ሳይመጣ ቀረ አንድ ሳምንት ሙሉ ማለት ነው። ከዚያ በኋላ ደውይለት አለችኝ። እኔ ማለት ነው እኔ አልደውልም አልኳት። ውሃ አለቀብንና ካርቶን ውሃ ነው የሚያስመጡን በ2 ወር በ3 ወር አንዴ ማለት ነው። ማማ موية خلاص ስላት طيب انتي كلمي بابا አለችኝ እና እኔ ስልክ የለኝም ስልኬ ቀጥታ መደዋወል አይችልም አልኳት። አውቄ በምንድን ነው የሚባለው በዚያ በምንድን ነው የምታገኙ ምናምን ነገር አውሪው አለችኝ። ስፈልግ ምናምን የሆነ ነገር ወይ ዋትሳፕ ላይ record አደርጋለሁ ወይም missed call አደርጋለሁ ማለት ነው። እንደዚህ አድርግለት ስትለኝ አይሰራም ስልክ አልኳት። ለምን ብትሉ እሷ ከተሳደበች በኋላ ምን አድርጓታል? እሱ block አድርጓታል ማለት እሷን። ከዚያ በኋላ ንዴቷ ከበረደላ በኋላ እህቶቿም ልጆቿ እና እሷ ካልፈራች ምን ችግር አለው ብትቀመጥ? خلاص ቤትሽ ነው፣ ጥሩ አድርጋ ይዛ ነው ያገኘሻት። ቤትሽ የጎደለው ነገር ከሌለ መናገርም ካለብሽ እሷን ነው እንጂ መናገር ያለብሽ እሱ ምን አደረገች ምናምን ምናምን ሲሏል ልጆቹ ሁሉ እሷ በተደጋጋሚ መሄድ አልፈልግም ብላሻለች። ስለዚህ የራስሽ ነው ጥፋቱ። በቃ ካልፈለገች ታያት። እኛ ልጆችሽን እኮ አታስገድጅንም አሏት ምናምን ነገር። ከዛ እንደዚያ ሲሏት ሰውየውን ደውላ ማናገር ፈለገች ማለት ነው። አጅሬ ግን ስላስቀየመችው ምን ቢያደርጋት ጥሩ ነው? Block፣ በዋትሳፕ block፣ በቀጥታ block አድርጓታል። ከዛ አማራጭ ስናጣ ውሃ ልጅቷ እዛ አስመጣችው። እስከ ዛሬ ያለ የዛን የታዘዘው ውሃ ወላሂ ላዚም ማለት ነው። እና እንደዚያ ብቻ በብዙ መከራ በብዙ ስቃይ በስንት ጅብጀባ አንድ ቀን ዝም ብሎ መጣ። እንደዋዛ የመጣ ምንድን ነው ከፍጡር በኋላ ነበር። ቁራን አለው የሚቀረው እና ትልቅዬ ኪታብ ነው። እሱን ሊወስድ ነበር የመጣ። እሱን ይዞ ሄደ፣ አለቀ። ከዛ እንደማንም መጣ መጣ። አንድ ቀን ሲመጣ እሷ ቀራይ ከሚባለው ሱቅ ልትሄድ ነበርና በሩ ክፍት ነው። እኔ እና እሷ አልነበርንም፣ ከእህቷ ቤት ሄደን ነበር ለፍጡር ማለት ነው። ስንመለስ መኪናውን አየነው። እሺ ኧረ ባባ መጥቷል አለች እና ደስ አላት። ከዛ ከፎቅ ቆይታ ከቤት ከገባን በኋላ አበባዋን ቀይራ ወደ ሱቅ ልትሄድ ስትል ግቢና ሰላም አለይኩም በይው አልኳት። አልልም አለችኝ። በይው አልኳት። አልልም አለች። እኔ ደረጃ ላይ ቆሜ እየሰማኋቸው ነበር። ሰላም አለይኩም አለችው። እሱ ከመስጊድ ተመልሶ ነበርና ማለት ነው። እዚያ ግብታ ላይ ታል ያለች እና እኔ ደረጃ ላይ ሆኜ እየሰማኋቸው ነበር። በዚያ ተግባቡ። ይሄን ገዝቼ ምናምን አለች። ከዛም እሱም ብር ሰጣት። በዚያው ተለማምደው ተታረቁልኝ። እሷ ግን ሲመጣ ፍች ሁሉ ጠይቃለሁ፣ ሮመዳን እስከሚያልቅ ብቻ ነው የምጠብቀው ብላይ ብታዩ በጣም ጨንቆኝ ወላይ ሳምንት ሙሉ ራሱ ሳይመጣ ሲቀር በጣም ነበር የጨነቀኝ። ለምን ብትሉ በእኔ ምክንያት ትዳራቸው ሊፈርስ ነው ብዬ ማለት እና ልጆቹ انتي مو بغلطان، انتي ما سويتي شي، خلي يولي عادي، بعدين بيستوي يعني ምናምን بس كم اليوم يزعلوا بعدين بتشوفي انتي ምናምን ትለኝ ነበር ትልቋ ልጅ ማለት ነው። እና አልሐምዱሊላህ ተስማሙልኝ። ለዚህ ሁሉ ያደረሰኝ ምንድን ነው? ከሰው ቤት አልሄድም ማለት እና እናንተስ ሰዎቻችሁ ሲሳፈሩባችሁ ከሰው ቤት ሄዱ ስትባሉ ምን ይሰማችኋል? ከቤት ጥለዋችሁ ቢሄዱ ነው የሚሻላችሁ ወይንስ ሌላ ሰው ቤት ብትሄዱ? እንደውም እኮ ሰይድን እንዴት እንደሚያቀብጡኝ ብር ይሰጡኛል። ወላሂ አሮጊቷ በጣም መልካም ሰው ነች። ስመጣ 100 ድርሃም ትሰጠኛለች፣ ሽቶ ትሰጠኛለች፣ ብዙ ነገር። ከዛችኛይቱ ሚስቱም ደግሞ ሲሄድ አራት አምስት ቢጃማ ገዝታ ደግሞ ስመጣ 200 ድርሃም አሲዛ ነው የምትልከኝ። ግን ይሄ ሁሉ ቀርቶብኝ በሰላም እዚህ ልኖር። የሚገርመው እነሱ ተሳፍረው እኔ ከዚህ ብቻዬን ከቤት ከሆንኩ በጣም ነው ስራ የምፈገው ማለት ነው። በጣም እነሱ ሲኖሩ እንዲሁም ይሻለኛልና ግን እንደዚያም ቢሆን በነፃነት ከቤት ብቀመጥ ነው ደስ የሚለኝ። እንዲው እናንተስ ምን ደርሶባችሁ ያውቃል? ስትሳፈር ሰው ቤት መሄድ ነው የሚሻላችሁ ወይስ ከቤት መቀመጥ? Comment ላይ አስቀምጡልኝ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።